አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እንኳን ለ2017 በሰላም ያደረሳችሁ። ያው በዩቱብ ብዙም አቁም ያለሁኝ አልገባም። እየገባችሁ እንግዲህ subscribe እያደረጋችሁ የምታጠነካክሩ የምታበረታቱ ለእናንተ ከፍ ያለ ምስጋናና ምስጋና አለኝ። በጣም ነው የማመሰግነው። እንዴት ናችሁ? ልጅ ሰላም ናችሁ ወይ? እንግዲህ 2017 እንግዲህ ሁሉም ሰው ነጃ የሚወጣበት የሚደሳበት አላህ ያድርገው። እንግዲህ ዛሬ ያው የመጣሁበት አንድ አዲስ ዓመት እንደመሆኑ 2017 እንግዲህ ሰላምና ደህና የሆነ ሰው ነው ይህንን 2017 ያገኘው። እንግዲህ በዚህ በ2017 ብዙ እህትና ወንድሞቻችን ባለፈ ታሪክ አንገታቸውን ደፍተው እስካሁን ቀና የማይሉ አሉ። ብዙ እህቶቻችን ልባቸው ባለፈ ታሪካቸው ልባቸው ተሰብሮ፣ በተለይ ሴቶች ልባቸው ተሰብሮ ባሳለፉት በድሮ ባሳለፉት አሁን ላይ ቀጥ ብለው መሄድ ያቃታቸው እህቶቻችን ስላሉ እንግዲህ 2017 አዲስ ገና እንግዲህ ዛሬ መስከረም 8 ነው መሰለኝ፣ እንግዲህ 2007 ተገባ። እንግዲህ ውድ እህቶቼ ባለፈ ባሳለፍነው ታሪካችን የሆነ መጥፎ ታሪክ እንኳን ቢኖረን ባለፈ ታሪካችን አንገታችንን መድፋት የለብንም። ያሳለፍነውን ነገር እንደ ምሳሌና እንደ ትምህርት እየወሰድ አሁን ላይ ጠንካራና ብርቱ ሁነን ወደፊት መጓዝ ነው ያለብን እንጂ ዝም ብለን ባለንበት የኋላችንን እያስታወስ ባለንበት ዝም ብለን ቁመን መመልከት የለብንም። የሰው ልጅ እንግዲህ መጥፎ ታሪክ ይኖረዋል፣ ጥሩ ታሪክ ይኖረዋል። የሰው ልጅ ፍጹም አይደለም፣ ይሳሳታል። ያ ስህተት አሁን ላይ ነፍስ ስናውቅ ትልቅ ስንሆን ስናስተውል ያሳለፍነውን መጥፎ ታሪክ ልክ እንደ መጥፎ በልጅነታችን ያለማወቅ ስህተት ላይ ወርቀን ብዙ እንግዲህ የማይጠበቁ በልጅነት ልንሰራ እንችላለን። በዛ በልጅነት ስህተታችን ላይ ግን አሁን ላይ መንቀሳቀስ ያቃታቸው እህቶች አሉ። በተለይ እህቶች፣ በተለይ ሴት እህቶች መንቀሳቀስ በቃ የሚያፍሩ፣ ያንን ስህተቴን በአሁን እንዴት ልቋቋመው እችላለሁ እያሉ የሚፈሩ እህቶቻችን፣ የሚያፍሩ፣ ሰው ፊት ቀርበው እንደ ሰው አደባባይ መውጣት እንደ ሰው የፈለጉትን መናገር የሚያቅባቸው ነገር አለ። የሰው ልጅ ፍጹም አይደለም። አዎ ሁሉም ሰው ይሳሳታል። በልጅነቱ የማይሳሳት የለም። መጥፎ ልትሰራ ትችላለች አንድ እህታችን። ባሳለፍነው ግን ታሪካችን እያስተዋል አሁን ላይ ያለንበትን አንገታችንን መቀርቀርና መናገር እስከሚያቅተን ይህንን ብናገር ይህንን ይሉኛል፣ ይህንን ብናገር እኮ ይህንን ይሉኛል በማለት መናገር እየቻልን አንናገርም ብለን አንገታችንን ደፍተን የምንኖር እህቶች ብዙዎች አሉ። ስለዚህ ያለፈው አልፏል። ባለፈ ያለፈ ክረምት ቤት አይሰራም። ለምሳሌ ሐምሌ ያለፈ ጠንካራ ገበሬ ያረሰ አርሷል፣ እያዘመረ ነው። ያላረሰ ደግሞ አልፎታል ማለት ነው። ባሳለፍነው እየተጸጸት ወደፊት አሁን ሐምሌን ያላረሰ እንቁ ገበሬ ወደፊት ኢንሻአላህ 2018 መግቢያ ላይ ክረምት ሲመጣ አርሳለሁ ብሎ በተስፋ መጠበቅ አለበት። አሁን ያላረሱ አባቶቻችን እንጂ የወዲ ኋላን እያስታወስን ደካማ ጎናችንን እያስታወስ የወደፊታችንን አቅማችንን ልክ ቀና ብለን እንድንሄድ እንዲያንጠነክር እንዲያንበረታ ያረገናል፣ ያንን የምናስታውስ ከሆነ ማለት ነው። እና ስለዚህ እህቶች ጠንካራ ሁኑ፣ ብርቱ ሁኑ። ባሳለፍነው ነገሮች ትምህርት እያደረግ እየጠነከር እየበረታን አስተዋይ ሆነን ያለፈ አለፈ እያል አሁን መናገር ያለብንን ያለምንም ገደብ መናገር አለብን። ባሳለፍሽው ደግሞ ባሳለፍሽው ሊናገሩሽ ወይም አንገትሽን ሊያስደፉሽ የሚሞክሩ ሰዎች ካሉ እንኳን ባያቸው እንኳን አረኩኝ፣ አዎ ሰው ፍጹም አይደለም ይሳሳታልና እንኳን በማለት ለነዛ ለሰዎች እንዲያውም ብርቱና ጠንካራ ሆነሽ የበለጠ ብርቱ ሴት ሆነሽ ማሳየት አለብሽ እንጂ ባሳለፍነው አንገታችንን እየቀረቀር ዝም ብለን ጊዜያችንን ማሳለፍ የለብንም። ማድረግ የሚጠበቅብንን ማድረግ አለብን። መናገር ያለብንን መናገር አለብን። በቃ አደባባይ ወጥተሽ የፈለግሽውን መናገር ማድረግ፣ የፈለግሽውን ማግባት፣ ከላስ ይሄ ይመጥነኛል የምትይውን ነገር ማድረግ መብትሽ ነው። ባሳለፍሽው እየተጸጸሽ ላ ይሄማ ያሳለፍሽውን እያስታወሽ ላ ይሄማ ለእኔ የሚበቃ አይደለም፣ ላ ይሄ ለእኔ የሚሆን ነገር የለም እያልሽ አንገትሽን ዝቅ ካደረግሽ የበለጠ ትረገጫለሽ ማለት ነው። እና ስለዚህ ብርቱና ታታሪ መሆን አለብን። 2017 እንግዲህ ኢንሻአላህ ያላገባው የሚያገባበት፣ ያልወለደው የሚወልድበት፣ የታመመው የሚሸርበት፣ የደኸየው የሚከብርበት፣ ያልሳቀው የሚስቅበት፣ አገራችን ደግሞ ከጦርነት ተላቃ ሁሉም ብሔር ብሔረሰብ በፍቅር በአንድነት የሚኖርበት አላህ ሀገር ያርግልን። እንግዲህ 2017 እንግዲህ ፍቅር በፍቅር ይሁንልን። እንግዲህ 2017ን እንደ ተዋዛ ማሳለፍ የለብንም። ማድረግ የሚጠበቅብንን እያደረግን መጓዝ አለብን ማለት ነው። እና ይሄንን ይመስላል ውዶቼ። እንግዲህ ሁላችሁም እየገባችሁ ዩቱቤን subscribe እያደረጋችሁ ነው። አሁንም አበረታቱኝ። ደግነት ለራስ ነው እላችኋለሁኝ ውድ አድማጭ ተመልካች። በዚሁ እንግዲህ ኢንሻአላህ ሰፋ ብዬ እመጣበታለሁኝ። አሁን ያው ይበቃኛል ብዬ እላለሁኝ። እንግዲህ 2017ን ያረገዙትን በሰላም የሚገላገሉበት፣ የታመመው የሚሸርበት፣ እንግዲህ ተስፋ የቆረጡት ተስፋቸው የሚቀጠልበት፣ ተስፋቸው ሰፋ የሚልበት አላህ ያድርገው። ቤተሰቦቻችንን አማን አላህ ያርግልን፣ እኛንም ሰላም አላህ ያርግን። ስራ የሌለውን አላህ ስራ ይስጠን። ስራ ያላቸውንም አላህ ስራቸውን ቋሚ ያርግላቸው። እንግዲህ ውዶች ዱዓ እየተደራረግ 2017ን በፈገግታ በሳቅ በጨዋታ እናሳልፈው እላችኋለሁኝ። በያላችሁበት ሰላማችሁ ብዝት ይበል። አሰላሙ አለይኩም ረህመቱላሂ ወበረካቱ።